ታላቄ ጓደኛ ነው።
ሀገር ፍቅር፣ ስለ አንድነት፣ ስለ ሁሉም ነገር ነው።
ኦሮምኛ አልችልም ቋንቋ፣ ግን Oolmaan kee ulfaate የሚለው ለሚስቱ የዘፈነላት እንደሆነ ባለቤቴ ነግሮኛል። በጣም እጅግ በጣም እወደዋለሁ።
ስለዚህ ጉዳት ነው ለእኛ ትልቅ ጉዳት፣ ስብራት ነው። እስከ
ኦሮሞ እንደመሆኔ በደንብ ስለምረዳው።
ወጣት ብቻ ሳይሆን የማይመጣ ሰው የለም። ከልጅ
ሰላም ሰላም ተመልካቶቼ እንዴት ናችሁ? እኔ በጣም ደህና ነኝ። መስመር ላይ ጠፍቼ ነበረ። ስለ ስራ ነው busy የሆንኩት፣ ሌላ ችግር የለኝም። እንዴት ናችሁ እናንታችሁ? በተረፈ እኔ በጣም ደህና ነኝ። ዛሬ ደግሞ አዲስ ቪዲዮ ወደ እናንታችሁ አቀርባለሁ ማለት ነው። ቪዲዮ ደግሞ እንዴት ትሰማላችሁ እናንታችሁ? እኔ ግን እንደዚህ ብዬ መገለጽ አይቻልኩም። ቪዲዮ በጣም ልቤ ነካኝ ማለት ነው። ምንድን ነው ቪዲዮ ካላችሁ ደግሞ አብሬ ምን ያለን ስለ አርቲስት ሃጫሉ ሁንዴሳ ነው የማወራ ማለት ነው፣ ቪዲዮ ማለት ነው። እኔ እንጃ በጣም ልቤ ነካኝ ማለት ነው። አብረን ወደ ቪዲዮ እንቀጥላለን። መጀመሪያ ላይ ግን like፣ subscribe፣ share አድርጉልኝ። አዲስ ከሆናችሁ ደግሞ like sub አድርጉና ወደ ቤተሰቤ ተቀላቀሉ ብዬ አለው። ወደ ቪዲዮ እንሄዳለን። Bye bye።
ታደለ በላይ ይባላል። ሃጫሉ ያው የታላቄ ጓደኛ ነው። የታላቆቼ batch ነው። ግን በቅርበት አውቀዋለሁ። በጣም ተጫዋች፣ በህዝቡ ዘንድ ደግሞ የነጻነት ታጋይ ነው ብዬ ነው የማስበው እና ለህዝቡ የሚያውቀው ያው እሱም እንዳለው እሱ ቃል ማለት ውድ የሆነ ልጅ ነው። ከዛ በላይ የሚገልጸው ቢኖር እሱ በሆነ ነበር እና በህዝብ ዘንድ በእኔም ትልቅ ቦታ።
ለሲ ጉርሜሳ እባላለሁ። ስለ ሀጫሉ መጠየቅ በራሱ በመጀመሪያ ኩራት ነው። በጣም ነው የማመሰግነው። ሀጫሉ ማለት ያው በዘፈኑ አውቀዋለሁ። ዘፈኖቹ እጅግ ደስ ይላሉ። ከድምፁ አንስተ ታሪክ አዋቂ ነው። ጥንካሬው፣ ጀግንነቱ፣ ቆራጥነቱ ብቻ ቃላቶች አይገልጹልህም። ውስጥህ ነው more የሚገልጸው ስለ ሀጫሉ። ሀጫሉ legend ነው እና ሞት አይባልም፣ legend ኦች ስለማይሞቱ ማለት ነው።
ሙባረክ ሱልጣን እባላለሁኝ። የአዲስ አበባ ነዋሪ ነኝ። ለእኔ ሃጫሉን ለመግለጽ በጣም ይከብደኛል። ሃጫሉን ማጣት ማለት ለእኛ እንደ ኦሮሞ እንደ ኢትዮጵያ በጣም ትልቅ ሰው ነው ያጣነው። ለእኔ ሃጫሉ ማለት የሰብአዊ መብት ታጋይ፣ አክቲቪስት፣ ፖለቲከኛ፣ musician ነው። ለእኔ ትልቅ ክብር አለኝ። ከሃጫሉ ጋር የመገናኘት ብዙ እድል ነበረኝ፣ ተገናኝቻለሁ። በጣም አውቃለሁ። በጣም ሰው አክባሪ፣ ሲበዛ በጣም ሳቂታ፣ በጣም የሚግባባ ከሰው ጋር እንደዛ አይነት ሰው ነው። ሃጫሉን ለመግለጽ ቃል ሁላ አጣለሁኝ። እንደዛ ነው።
የሃጫሉ ሁንዴሳ አድናቂ ነኝ። ሃጫሉ ሁሌ የምዘፍነው ስለ አገር ፍቅር፣ ስለ አንድነት፣ ስለ ሁሉም ነገር ነው። ዘፈኑ ሁሉም ደስ ይላል። ዘፈን ብቻ ሳይሆን ስለ አንድነት፣ ስለ ፍቅር፣ ስለ አገር ስለሚያወራው ዘፈኑን በጣም እወዳለሁ። ሃጫሉን አደንቃለሁ። ሃጫሉ ማለት ዝም ብሎ ዘፋኝ አይደለም። የሚያወራውን የሚለው ሁሉም አነጋገሩ ምኑም ሁሉ ትርጉም ያለው ነው። ዘፈን ብቻ ሳይሆን የሚያወራው ስለ ቁም ነገሩ ስለ አገር ፍቅር ነው እንጂ ሃጫሉ እንደ ቀላል ሰው አይደለም። ሃጫሉን እወደዋለሁ። ዘፈኑን ብቻ ሳይሆን የሚያወራው ቁም ነገሩም ስለ አንድነት ነው የሚያወራው ሃጫሉ። ሃጫሉን ከልቤ እወዳለሁ።
ምን ያህል አልበም ነው የገዛው?
አራት ነው የገዛው ለጓደኞቼ አንዳንድ እንድሰጣቸው ማለት ነው። እኔ ብቻ ሳይሆን ለሁሉም 100 ብር ብዙ ሆኖ ሳይሆን ለሃጫሉ ይገባል። ሌሎቹ መግዛት የማይችሉት ገዝተን እንሰጣቸው ማለት ነው።
ደረጀ ካሳ እባላለሁ። ሃጫሉ ለህዝብ ኖሮ ለህዝብ የሞተ ልጅ ነው። ምክንያቱም ከምንም በላይ ለኦሮሞ ህዝብ specially ለኦሮሞ ህዝብ አይን ማለት ነበረ። እንግዲህ ባለፈው ጨቋኝ ስርዓት ወቅት እንኳን ህይወቱን እንደ መስዋዕትነት በግ ለመስዋዕትነት አቅርቦ ራሱን አሳልፎ ሰጥቶ ለህዝብ የኖረ ልጅ ነው። ስለዚህ ሃጫሉ ማለት ለህዝብ ኖሮ ለህዝብ የሞተ፣ መቼም ቢሆን ታሪክም አይረሳውም፣ እኛም አንረሳውም። እስከ መጨረሻው በውስጣችን ያለ የሚኖር እስከ ዕለተ ሞታችን ማለት ነው። ሃጫሉ ለእኔ እንደዚህ ነው።
Harka fuune, nagaa keessan, fayyuma? Simbira dhufne. CD Haacaaluu barbaanne. Ishi, qarshii meeqa?
Qarshii 100.
Ishi, guddaa.
መንግስቱ ለገሰ እባላለሁ። ሃጫሉን መግለጽ በጣም ሊከብድ ይችላል። ለምን ከስራው አንጻር፣ ከሚያደርጋቸው ነገሮች አንጻር ምን ልበልህ ሊከብድ ይችላል። ግን የተሰማህን የመጣልህን ታወራለህ። ትንሽ የሚታይህን የስለዙ ሙሉ በሙሉ መናገር ባትችልም ምላስ ላይ የመጣልህን ነው የምታወራው። ሃጫሉ ለእኔ አንደኛ እውነተኛና ለእውነት የሚኖር ሰው ነው። እውነተኛና ለእውነት የሚኖር ሰው ነው ስትል ላመነባት ነገር ምንም መንዘላዘል ወዲህ ግራና ቀኙን ሳይል እውነታን ቁጭ አድርጎ የሚያስቀምጥ ነው። እውነታውን ለማስቀመጥ ደግሞ መምሰልና ማስመሰል የለበትም። ቁጭ አድርጎ እውነቱ ላይ ቆሞ እውነትን ይናገራል ማለት ነው። ከዛ ውጪ ለተቸገሩ ከሰውየው በላይ የሚጨነቅለት ማለት ነው። ለተቸገረ ሰው በላይ እሱ የሚጨነቅ ነው። ከዛ ውጪ ስለ ሙዚቃው ካወራ ምንም የማታወጣለት እርከን የማታወጣለት ድርሰት የራሱ፣ ግጥም የራሱ፣ ዜማ የራሱ ሆኖ ሁሉ ነገር ራሱ አስቀምጦ፣ ራሱ ማስቀመጥ ሳይሆን ለሱ ላስቀመጠው ነገር ደግሞ ትልቁ መፍትሄ ለወቅታዊ ነገር ይሁን ለፍቅር ይሁን ለየትኛውም ነገር እሱን ነገር አንተ ያሰብከውን ነገር ከአንተ በላይ አስቦ ቁጭ የሚያደርግልህ ይሄ ነው በአጭሩ የሚመስለኝ ለአሁኑ የታየኝ። ስለዚህ መግለጽ እንዳልኩ መጀመሪያም ይከብዳል ብያለሁ። ለአሁኑ ትንሽ የመጣልኝ ይሄኛው ነው።
Nagumame fayyaa gaarii. Ayyeen jira. Een jira.
Meeqa qarshii?
Qarshii 100.
Okay, taphachiisaa tokko tokko akka yaadattan Taphachiisuu jiru jira.
Lakki. Suniin hin taphachiisaa tokko sana.
Naaf kenni maaloo. Original ta'uusaa check godhee natti fakkaata. Suurri jira, original ta'uusaa agarsiisu Copy godhanii.
Een jira, original. Lakki, original asis gurguramaa jira online waan jiruuf.
Ijoollee biyya kootii, ijoollee biyya kootii.
ኩሳ ለቺሳ ቀሩ እባላለሁ። ሃጫሉ እኔ የምንጊዜም ጀግናዬ ነው። ሃጫሉ ማለት ያው የኔ ብቻ ሳይሆን የሀገሪቷ ኩራት፣ የመላ ሕዝባችን ኩራት ነበረ። ሞቱ ደግሞ በጣም ነው የሚያሳዝነን። እስካሁን ሀዘን ላይ ነን። ምንም ማለት አይቻልም። እኔ እድሜ ልክ እንደሱ አይነት አርቲስት እናገኛለን ብዬ አላስብም። የመብት ተሟጋችም ነው፣ አርቲስትም ነው። እንግዲህ ሃጫሉ ማለት በአንድ ቃል የሚገለጽ አይደለም። በጣም ትልቅ ሰው ነው ያጣው። ከሙዚቃዎቹ ሁሉንም እወዳለሁ። እኔ ሁሉንም ሲያዳምጥ ነው ያደግኩት። ስማርም የፍቅር ሙዚቃዎቹን በጣም ይመቸኛል። የፖለቲካ ሙዚቃዎቹ ደግሞ ያው እንግዲህ እንደ አንድ አራተኛ መንግስት ማለት ይቻላል። ያው ጋዜጠኛው ለምሳሌ አራተኛ መንግስት አይደለም የሚባለው፣ አርቲስትም እንደዛ ብዬ ነው የምወስደው እኔ። እሱ ግን በጣም የሚያነሳሳን የእሱን ሙዚቃ ማዳመጥ ማለት ኃይል፣ ተጨማሪ ኃይል ማግኘት ማለት ነው በእኔ ማለት ነው። በተለይ የፖለቲካ ሙዚቃውን ሳዳምጠው ጉልበት ይሰጠኛል፣ ኃይል ይሰጠኛል፣ motivate ነው የሚያደርገኝ። እንደዛ ነው።
ምናልባት ዘፈኖቹን ሙሉ ለሙሉ ሊያዳመጠ ምናልባት በሰው የሚታወቀው ፖለቲካ ነክና ማህበራዊ ጉዳዮችን በማንሳትና በሰፊው ሕዝብ ደግሞ የፖለቲካ ነኮች ተብሎ ነው። ግን ውስን የፖለቲካ ዘፈኖቹ ምን ያህል ጉልበት እንደነበራቸውና ምን እንዳረጉ ማንም ያውቃልና አብዛኞቹም የካሴቱ ከመጀመሪያም ጀምሮ የፍቅር ዘፈኖች ያሉበት ነው እና picture የተደረገበትና በማህበረሰቡ በተለያየ ማህበረሰብ picture የተደረገበትና በሚያውቁት ደግሞ picture የተደረገበት ልዩነት አለው እና ሙሉ አርቲስት ባለፈ የነጻነት ታጋይ ነው የሚያስብለውም ለዛ ነው። እና ውስን ዘፈኖች ተዘፍኖ ህዝብን አነቃንቀው መንግስትን እስከ ማንበርከክ የደረሱ ዘፈኖች ናቸው። እና እውነት ህዝቡ ውድ ልጁን አጥተዋል። እኛም ውድ ወንድማችንን አጥተናል። ከዚህ በላይ ማለት አልችልም። ዘፈኖቹ ጠቅላላ ምንም እንከን የሚወጣላቸው አይደሉም። ምክንያቱም ምክንያት ያላቸው ናቸው። በምክንያትም ነው የሚዘፍነው። ከፈለክ ማለት ለዚህ ጉዳይ ዝፈን ብትለው አሁን ሊዘፍንልህ ይችላል። የ art ሰው ነው ልጁና ምንም የሁሉንም ሰኚ ሞቲ ጀምሮ ያለውን ምናልባት በሚዲያ ሰምታችሁት ሊሆን ይችላል። የአጋሮን ዘፈን ጠቅላይ ሚኒስትራችን ይህንን ዘፈን ለዚህ ዝግጅት እንዲሰራ ተፈልጎ ምናልባት በተለያዩ ሚዲያዎች ሰምታችሁ ሊሆን ይችላል። እና ለህዝብ የተሰጠ ስለሆነ ለህዝብ የሆነ ልጅ ነው። እና የአጋሮ የሚለው ዘፈን ብትወስደው በህዝብ ዘንድ ሁሉም ዘፈኖቹ የተወደዱ ናቸው። ልጁ total የተወደደ ስለሆነ ምንም የሚወጣለት ዘፈን የለም። ማለት ሁሉም ዘፈኖቹ ይሄ አዲሱ ዘፈን አዲሱ ሲዲ በህይወት ባይኖርም ለኛ ምናልባት ጥሎልን ያለፈው ከምርጦቹ ምርጦቹ ሊሆን ይችላል። እና ይህንን ሲዲ ያው ሁላችንም ማስታወሻነቱን እንይዛለን። ለምንወዳቸው ደግሞ እንደ ስጦታ በጣም የምንወደው ስለሆነ የምትወደውን አይደለም ለምትወደው የምትሰጠው፣ እኛን በስጦታ መልክ መስጠት የምንችለው ነው። እና ውድ የሆነ ስጦታ ነው ብዬ ነው የማስበው። እና ለስጦታም ነው እየገዛ ያለሁት፣ ለራሴ ብቻ አይደለም የምገዛው።
Normally ኦሮምኛ አልችልም ቋንቋ፣ ግን Oolmaa kee ulfaate የሚለው ለሚስቱ የዘፈነላት እንደሆነ ባለቤቴ ነግሮኛል። በጣም እጅግ በጣም እወደዋለሁ። Even ሞቶ ራሱ በየሀዘን ቦታው ላይ ለእሷ የተለያዩ ሰዎች ሲዘፍኑላት ራሱ ስሰማ እጅግ በጣም touch ያደርጋል። ይህ ነው አይባልም፣ አይመረጥም። ሁሉም በጣም ደስ ይላሉ። ሙዚቃ ቋንቋ አይደለም። ሙዚቃ ቋንቋ ነው የሚባለው፣ እራሱ ቻልክም አልቻልክም ይደመጣል። ሀጫሉ ደግሞ special ነው። አብዛኞቹ ሁሉም ስለ ነፃነት የፍቅሩም ቢሆን ዞሮ ነፃነትን የሚሰብክ ነው የሚሆኑት። እና ሰው ልጅ ደግሞ ለተበደለ ሰው ሁል ጊዜ ከዘፈነና ካንጎራጎረ ከሱ በላይ ምንም የለም። ስለዚህ በሀጫሉ ድምፅ ውስጥ ሁሌ የህዝብ ልጅ መሆኑ ነው የሚሰማኝ።
የሃጫሉ ሙዚቃ አንድ track or ደግሞ አንድ single ኡ ብቻ መጽሐፍ የሚሆን ነው። ትልቅ ታሪካዊ ነው። ወደፊት future የሚገልጽ ነው። በጣም ትልቅ ነው። በጣም ልጁ በኦሮሞ ፖለቲካ ውስጥም በኦሮሞ ሕዝብ ውስጥ icon የሆነ ሰው ነው ያጣ ነው። እና የእሱን ሙዚቃ ለመተንተን ትልቅ ትልቅ ማለት በጣም ልጁ አንባቢ ነው፣ ታሪክ ያውቃል፣ ወደፊት የሚሆነውን ጭምር ነው የሚተነበየው። ለዛ በጣም አደንቀዋለሁ። በሱ ጸሐፊ ነው፣ ለራሱ ነው የሚጽፈው፣ ግጥሞቹን melody ውም ለራሱ ነው የሚሰራው። ከዛ አንጻር የኦሮሞን ፖለቲካ ያለፈውን አሁን ያለንበትንና ወደፊት የሚመጣውን አያይዞ በ5 ደቂቃ ወይም ደግሞ በአንዲት የ4 ደቂቃ ክሊፕ ማሳየት የቻለና የሚችል ልጅ ነው። ሰርቶ ያለፈውን ብቻ ሳይሆን፣ እያለ የሰራውን ብቻ ሳይሆን፣ አሁን ሰርቶ ሳያስመርቅ ህይወቱ ያለፈውንም አልበም ብታይ እዛ ላይ ያለው አሁን የአልበሙ መጠሪያ ማልመልሳ ነው። የማልመልሳ ግጥምና ዜማው፣ history ው፣ ታሪኩ፣ አመጣጡ የኦሮሞን ፖለቲካ ከ100 ዓመት እስካሁን ያለውን ነው በዚህ track ውስጥ የሚገልጸው ማለት ነው። እና በጣም ልጁ በጣም ትልቅ ትልቅ ልጅ ነው ያጣ ነው እንደ ኢትዮጵያውያን። ስለዚህ ጉዳት ነው ለኛ ትልቅ ጉዳት፣ ስብራት ነው። እስከ ዛሬ ደግሞ የእሱን ገዳዮች ፍትህ ማጣቱ ነፍሱ የእሱ ገዳዮች ለፍርድ አለመቅረባቸው ትልቅ ለኛ እየተብሰከሰክን ለመላው ኢትዮጵያ ለመላው ኦሮሚያ እስካሁን እያነባች እየተቆጨች ነው ያለችው ኦሮሚያ። ስለዚህ መላው ህዝብ፣ የእሱ አድናቂ፣ የእሱ ወዳጆች ፍትህን ይሻሉ። ፍትህ ደግሞ እንዲሰጠን፣ ፍትህ እንዲረጋገጥ እንደ አንድ ዜጋ፣ እንደ አንድ ኢትዮጵያዊ፣ እንደ አንድ ኦሮሞ ማህበረሰብ ይጠይቃለሁ ማለት ነው።
ስለ ሙዚቃዎቹ ስሰማ እኔ ይሄ ነው ብዬ መግለጽ አልችልም። እንደ normally ዘፋኝ የሚዘፍነው ሳይሆን ሃጫሉ የሚዘፍነው ማንኛውም ዘፋኝ መዝፈን ይችላል። ግን ዘፋኝ ዝም ብሎ ዘፈን አይደለም። ከልብ ስታዳምጥ ሁሉንም ነገር የምትረዳ ነው።
ስለ ሃጫሉ ሙዚቃዎች ስሰማ ውስጤ ይረበሻል። ብዙ ነገር ነው። ምክንያቱም ልጁ ስለ እሱ፣ ስለ ሙዚቃዎቹ ብስለት፣ ስለ መልእክታቸው እኔ ኦሮሞ እንደመሆኔ በደንብ ስለምረዳው በጣም ውስጤን ይነካኛል። ስለዚህ መቼም አልረሳውም ያልኩትም ለዛ ነው። ሁሉንም እወደዋለሁ፣ የምጠላው የለኝም። ግን ስለ ትግል እና ስለ ፍቅር የሚያዛማቸው ዜማዎች ሁሉንም እወዳቸዋለሁ። እኔ አንዱን ከአንዱ መለየት አልችልም።
እንጠላለሁ ይሄኛው ከዚህኛው ይሻላል ብለህ የምትመርጥ አይደለም። እያንዳንዱ ነገሮቹ፣ እያንዳንዱ ሙዚቃዎቹ፣ እያንዳንዷ ቃል የምታስተላልፈው መልእክትና እዛን ጊዜ እዛ ቦታ ላይ ቁመህ ስትሰማው ይሄ ቀረ ይሄ ቢጨመርበት ብለህ የምትለው አይደለም፣ የምታስቀምጠው አይደለም።
ሄሎ ዱጉማ ሲጆን በቃ አንተን ተገላገል
እያንዳንዱ የሚያወጣቸው ቃላቶች፣ የሚጠቀማቸው እንትኖች፣ እሱ እንቅስቃሴው ጭምር እኮ እንትን ነው፣ መልእክት ነው።
እና አመጣኒ
የሚንቀሳቀስበት እንቅስቃሴዋ ራሱ መልእክት ናት። ስለዚህ የእሱ ሙዚቃ ይሄንን እርከን የምታወጣለት ወይም ደግሞ ይሄኛው ሙዚቃ ከዚህኛው ሙዚቃ ይበልጣል የምትለው አይደለም።
ባሚ መጥቶ ነበር ቲሸርት አምጥታ
ስለ ፍቅር ከዘፈነ ፍቅሩን ቁጭ አድርጎ አንተ ይገልጻል ወይም በዚህ መልኩ ይገልጻል ብለህ ከምታስበው በላይ፣ አንተ ሰው በዚህ በኩል መግለጽ ይችላል ከምትለው በላይ ነው የሚገልጸው፣ አንተ ከምታስበው በላይ ማለት ነው።
አግኝቶ ዋጋ ውድ ነው፣ ዋጋ ውድ ነው። ቲሸርት እኮ አምጥቶ ነበር ሳንፎርድ 10 ፍሬ ማለት ዋጋ እሱ እየነገረኝ 200 ምናምን ሲለኝ አያዋጣም አልኩትና ችግር የለም ለመባይ ነው ይላል።
ስለዚህ ይሄኛው ከዚህኛው ይበልጣል የምትለው፣ ይሄኛው ሙዚቃ በዚህኛው ጊዜ፣ በዚህኛው ሰዓት፣ በዚህኛው ጊዜ፣ በዚህኛው ይሄኛው ይሻላል የምትለው አይደለም።
ለእናንተ ለሳንፎርድ ላይ ያመጣላችሁ አለኝ።
ስለዚህ ሁሉም ሙዚቃዎቹ ሁሌ ስትሰማው፣ ደግመህ ብትሰማው፣ አስቀምጠህ አንስተህ ብትሰማው፣ ደክመህ ተደስተህ ሁሌ ብትሰማው መሰለች አይደለም።
አዎ በጣም አንደኛ ነው። አዎ ግን እኔ ደግሞ እና ሞት ማለት ነው።
ይሄኛው የምትለው ደግሞ እንትን አይደለም።
አግኝቻለሁ ሌላ 100
ሙዚቃዎቹ ሁሌ የምትሰማዎቹ ናቸው። ስለዚህ ስለሱ ሙዚቃ ይሄኛው ከዚህኛው ይበልጣል የምልበት ሙዚቃ የለኝም።
ዝግጁ ሆኖ ነው የታገለ። ስለዚህ ኃይለኛ ለውጥ ነው ያመጣ እና በጣም እናዝናለን እሱን በማጣታችን። Jirra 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 bullee barii arguuf garaa nu bal'ise yaanuyi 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 yaa waa irraanfachuu yaa waa irraanfachuuf yaanuyi yaa waa irraanfachuu yaanuyi.
ጠዋት የጀመርነው ማለት ነው። እስከዚህ ሰዓት ብዙ ሲዲ እኛ ካልጠበቅነው በላይ ወደ 20 ካርቶን የመጣ በብዛት 2000 ፍሬ ይሆናል። አሁን already ጨርሰናል። በቃ አንድ ካርቶን ነው ያለ። በቃ ወጣት ነው የሚባል ነው እና እንደተባለ ወጣት ብቻ ሳይሆን የማይመጣ ሰው የለም። ከልጅ ተነስቶ እስከ አዋቂ ሁሉም ሰው ይመጣል እና አዋቂ፣ ትንሽ ልጅ፣ ማንም ሰው እየመጣ ማለት ነው እየገዛ ነው። አሪፍ ነው። ሰው መጥቶ ቢችል እንደ ምግብ ማለት ነው እንደ ምግብ ችሎ የሚበላም ቢሆን ማለት ነው ሰው አንድ ቤትም አንድ ሰው ከቤተሰብ መጥቶ ማለት ነው 10 ሰው መጥቶ 10ም ገዝቶ ይወጣል። አንድ ሰውዬ መጥቶ እዚህ ጋር እኛ ጋር መጥቶ ማለት ነው ሰውን እያስታወሰ ወደ 30 ሲዲ ገዝቶ የወጣ ሰው አለ። አንድ ሰውዬ ማለት ነው። አዎ፣ ትልቅ ሰው ናቸው። ወደ 30 ሲዲ ለሁሉም ሰው እና የሚገዛ ሰው እንደ ስጦታ አንድ ሰው አንድ ፍሬ አይገዛም፣ ብዙ 10 5 እያለ ቤት ያለው ሰው ቆጥሮ ነው የሚገዛ እና አሪፍ ነው።
ቪዲዮ ጨርሳችኋል ብዬ አስባለሁ ማለት ነው። እውነት ሃጫሉ እንደዚህ እንደዚህ ነው ብዬ መግለጽ አይቻልኩም። ቃልም የለኝም። እውነት ቃል የለኝም። እንደዚህ እንደዚህ ነው የሚል ወይስ በቃል መግለጽ ሃጫሉ የትኛም ሰው አይቻልም፣ እኔም አይቻልኩም። እውነት ነው። ሃጫሉ ማለት የሁሉም ነገር ላይ ጀግናና ኩራተኛና ቆራጥ፣ በዋናው ደግሞ ኦሮምነት ላይ የሚያኩራ ነው። እውነት እንቅልፌ ላይም ውስጤ የሚያበላና የማቆረቅረኝ ደግሞ የሃጫሉ እውነት ነው። እውነት በጣም ነው በቃ ውስጤ ይበላኛል የሃጫሉ እውነት ማለት ነው። ግን ሁሉም ነገር ላይ እግዚአብሔር ቀን አለው። እግዚአብሔር ደግሞ አንድ ቀን ፈጣሪ ያጫሉን እውነቱ ይፈረዳል። እንደ ዛሬ አይደለም። እውነት እግዚአብሔር ይፈረዳል።
Biyyi lafaa kun isa kaanitti hammaate, isa kaaniif hin mijata. Dacheenis nama loogdi baay'oolii karaa dhaabde gaaraan darbaamne taate. Kanan hojii kee hojjedhu naaf mijatee guutee miti si ilaaleen jajjabaadha. Doobiliif nyaataan hin jirre qabeenya koo ol waaqarra si biratti.